ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ማክሰኞ ሐምሌ 20 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የዓለም ምግብ ፕሮግራም በትግራይ ክልል ለተረጂዎች ያስቀመጠው የምግብ እርዳታ በቀጣዩ አርብ ይሟጠጣል ሲሉ የድርጅቱ ዋና ዳይሬክተር ዴቪድ ቢዝሊ በትዊተር ገጻቸው አስጠንቅቀዋል። ሁሉንም ተረጂዎች ለመመገብ በየቀኑ 100 እርዳታ ጫኝ ካሚዮኖች ወደ ክልሉ መግባት እንዳለባቸው የገለጡት ዳይሬክተሩ በአሁኑ ሰዓት ወደ ክልሉ የሚያስገባው መንገድ በመዘጋቱ 170 እርዳታ የጫኑ ካሚዮኖች ከአፋር ክልል ውስጥ ቆመው እንደሚገኙ ገልጠዋል። ሰዎች እየተራቡ ስለሆነ እነዚህ ካሚዮኖች አሁኑኑ ወደ ትግራይ እንዲገቡ ሊፈቀድላቸው ይገባል በማለትም ኃላፊው አሳስበዋል። መንግስት በትግራይ ክልል ለሰብአዊ እርዳታ ያወጀው የተኩስ አቁም በህወሓት ትንኮሳ እየተደናቀፈ መሆኑን የመንግስት ወቅታዊ ሁኔታዎች መረጃ ማጣሪያ በማህበራዊ ትስስር ገጹ አስታውቋል። ህወሓት በአፋር ክልል በኩል የሚያደርገውን ትንኮሳ እንዲያቆምና የሰብአዊ እርዳታ መስመሩን እንዲከፍት በክልሉ የሚንቀሳቀሱ ዓለም አቀፍ ረድኤት ድርጅቶች ግፊት እንዲያደርጉ መረጃ ማጣሪያው ጠይቋል። በደቡብ ምዕራብ ትግራይ በማይዓይኒና አዲ ሐሩሽ ስደተኛ መጠለያዎች 24,000 ኤርትራውያን ስደተኞች በአካባቢው ባለው ውጊያ ሳቢያ ከሰብአዊ እርዳታ ተነጥለው እንደሚገኙ የተመድ ስደተኞች ከፍተኛ ኮሚሽነር ዛሬ ባወጣው መግለጫ አስታውቋል። ላለፉት 2 ሳምንታት መጠለያዎቹ ለኮሚሽኑ ተደራሽ እንዳልሆኑ፣ የንጹህ መጠጥ ውሃ እንዳልቀረበላቸው፣ ምንም አይነት የጤና አገልግሎት እንደማያገኙና የምግብ እርዳታ ካገኙ አንድ ወር እንዳለፋቸው ኮሚሽኑ ገልጧል። ሰሞኑን ከማያይኒ መጠለያ አንድ ስደተኛ በታጣቂዎች እንደተገደለ ታማኒ መረጃ ደርሶኛል ያለው ኮሚሽኑ ሁሉም ተፋላሚ ወገኖች የስደተኞችን ዓለም አቀፍ መብቶች እንዲያከብሩና የእርዳታ መስመሮችን እንዲከፍቱ ተማጽኗል። ኮሚሽኑ ለስደተኞች ያዘጋጀው ሰብአዊ እርዳታ ከአንድ ወር በላይ ከአፋር ክልል ሰመራ ከተማ መውጣት አልቻለም። በአፋር ክልል በሚገኙ የኤርትራውያን ስደተኛ መጠለያዎች አቅራቢያ ውጊያ እየተካሄደ ስለመሆኑ መረጃ እንደደረሰው የተመድ ስደተኞች ከፍተኛ ኮሚሽነር ዛሬ ባሰራጨው መረጃ አስታውቋል። ግጭቱ እየተካሄደ ያለው ከትግራይ ክልል ውጭ ያሉ 55,000 ኤርትራውያን ስደተኞች በተጠለሉባቸው መጠለያዎች አቅራቢያ እንደሆነ ኮሚሽኑ ገልጧል። በግጭቱ በብዙ ሺህ የሚቆጠሩ የአፋር ክልል ነዋሪዎች መፈናቀላቸውን ኮሚሽኑ አክሎ ገልጧል። የመከላከያ ሰራዊትን ለመቀላቀል ከአዲስ አበባ ከተማ ለተውጣጡ በጎ ፈቃደኛ ዘማች ወጣቶችና የሕክምና ባለሙያዎች ዛሬ በመስቀል አደባባይ አሸኛኘት እንደተደረገላቸው የከተማዋ አስተዳደር ፕሬስ ጽሕፈት ቤት በፌስቡክ ገጹ ባሰራጨው መረጃ አስታውቋል። በሽኝቱ ላይ 3000 ያህል ወጣቶች የተገኙ ሲሆን ዘማቾቹ ወደ የትኛው ማሰልጠኛ እንደሚገቡ አልተገለጸም። ከአዲስ አበባ፣ ድሬዳዋና ከሁሉም ክልሎች በጎ ፈቃደኛ ዘማቾች ህወሓት በሀገሪቱ ህልውና ላይ የደቀነውን አደጋ ለመመከት ወደ ተለያዩ ወታደራዊ ማሰልጠኛዎች እየገቡ እንደሆነ የሀገር ውስጥ ዜና ምንጮች በመዘገብ ላይ ናቸው። ፖሊስ ከኢትዮ ፎረምና አውሎ ሚዲያ የበይነ መረብ መገናኛ ብዙሃን ያሰርኳቸውን 14 ጋዜጠኞችና ሰራተኞች በቦታ ጥበት ሳቢያ ወደ አፋር ክልል አዋሽ 7 እስር ቤት አዛውሬያለሁ ሲል ለፍርድ ቤት መናገሩን ቢቢሲ አማርኛ ዘግቧል። ፖሊስ ታሳሪዎቹን ባለፈው ሰኔ 19 በክልሉ ፈንታሌ ወረዳ ፍርድ ቤት አቅርቦ እስከ ሐምሌ 26 የምርመራ ጊዜ ማስፈቀዱን የተናገረ ሲሆን ችሎቱ ግን የምርመራ ፍቃድ የተጠየቀበትን ሰነድ እንዲያቀርብለት ለቀጣዩ ሐሙስ ቀጠሮ ሰጥቷል። ታሳሪዎቹ ብሔረሰቦችን ለማጋጨት፣ ለጦርነት ቅስቀሳና ሕገ መንግስቱን በኃይል ለመናድ በማህበራዊ ትስስር ገጾች ውጭ አገር ካሉ ግብረ አበሮች ጋር ሴራ አሲረዋል በሚል ነው ፖሊስ ጠረጠርኳቸው ያለው። ሩሲያ ከኢትዮጵያ ጋር እያደረገችው ያለው የወታደራዊ ቴክኒክ ትብብር ከህዳሴ ግድብ ጋር እንደሚያያዝ ተደርጎ የሚሰራጩ ዘገባዎች እንዳስገረሙት በኢትዮጵያ የሩሲያ ኤምባሲ ባሰራጨው መግለጫ ገልጧል። የሁለቱ ሀገሮች ወታደራዊ ትብብር በማንም ላይ ስጋት የሚፈጥር እንዳልሆነ የገለጠው የኤምባሲው መግለጫ ሩሲያ ከሱዳንና ግብጽ ጋር ጭምር ተመሳሳይ ትብብር ስምምነቶች እንዳሏት ገልጧል። የግድቡ ውዝግብ የሚፈታው በሶስትዮሹ የመርሆች መግለጫና በአፍሪካ ህብረት ማዕቀፍ እንደሆነ፣ በህብረቱ ማዕቀፍ ስር አስማሚ መፍትሄ የመገኘት እድሉም ገና እንዳልተሟጠጠና የግድቡን ግንባታ ፖለቲካዊ ገጽታ መስጠት እንደማይጠቅምም ኤምባሲው ገልጧል።
ወደ አውሮፓ በጀልባ በመሻገር ላይ የነበሩ 57 አፍሪካውያን ፍልሰተኞች በሊቢያ ባህር ጠረፍ በሜዲትራኒያን ባህር ሰጥመው እንደሞቱ ዓለም አቀፉ የፍልሰተኞች ድርጅት ባሰራጨው መረጃ አስታውቋል። ባህር ሰጥመው ከሞቱት ፍልሰተኞች መካከል 20ዎቹ ሴቶች ሲሆኑ ሁለቱ ደግሞ ሕፃናት ናቸው ተብሏል። ከጥር ወር ወዲህ በሊቢያ በኩል ባህር ውስጥ ሰጥመው የሞቱት ፍልሰተኞች ብዛት 970 ደርሷል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክና በትዊተር ታገኙታላችሁ። ከዜናዎቹ ጋር አብርሃም ዘሪሁን ነበርኩ። ጤና